ይህ አዋዜ ነው። ካራማራ፣ መተማ፣ አድዋ በዘመነ ኢህአዴግ ሦስተኛው የኢትዮጵያ ጠቅላይ ሚኒስትር አዋሃጁ ዶክተር አብይ አህመድ በነጻነት ታሪክ ከጸናው የኢትዮጵያ መልክዓ ምድር ከተሞች መካከል ለምሳሌያቸው ነቅሰው ያወጧቸው ናቸው። ዛሬ የሀገራችን ወደ 105 ሚሊዮን የሚጠጋ ሕዝብ ከታሪካዊቷ ጎንደር እስከ ታሪካዊቷ ሐረር፣ ከታሪካዊቷ መቀሌ እስከ ታሪካዊቷ ባሌ፣ ከታሪካዊቷ አምቦ እስከ ታሪካዊቷ አኮቦ መሪያቸውን ጸጥ ብለው አደመጡ። አማራ አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ቃል በቃል ያስቀመጡት ላይሆን ይችላል። አንዳንድ ማብራሪያዎች ከኔ ታክለዋል። አማራ ምስራቃዊ የኢትዮጵያ ክፍልን ከዚያድ ባሬ ተስፋፊ ጦር ለመታደግ ካራማራ ተራራ ግርጌ ስር ወደቀ። ደሙን መሬት ጠጣው፣ አፈር ሆነ። ካሪዝማቲኩ የ42 ዓመቱ ጎልማሳ ባለትዳርና የሦስት ቆነጃጅት ልጆች አባት ጠቅላይ ሚኒስትር ዶክተር አብይ እንዳነሱት ንጉሠ ነገሥቱ ዮሐንስ ወደ መተማ አልፎ ከጦሩ ፊት ቆሞ ሲፋለም ሳለ ከፈረሱ ላይ ጣሉት። ዙፋንና ዘውዱን ወደ ኋላ ትቶ እንደ አንድ ወታደር ግንባሩን ለጠላት ሰጥቶ ደሙን መሬት ጠጣው። አንገቱን ቆርጠው ወስደው በግመል ጭነው ካርቱም ላይ ድል አበሰሩበት። ጣሊያን አድዋ ላይ ምኒልክና ጦራቸውን ደምስሶ መላ ኢትዮጵያ በእጁ ሊያስገባ የሚችልበት ፍጹም ልዩ አጋጣሚም ነበር፣ ስላልተሳካለት እንጂ። ያኔ የሚኒሊክ ዕጣ፣ ያኔ የኢትዮጵያ የመሪዋ ዕጣ፣ የዮሐንስ ዕጣ ይሆን ነበረ። ከአገሪቱ በፊት ሚኒሊክ ከነባለቤታቸው ይሞቱ ነበረ። ጣሊያን ቦታ ይዞ መድፉን ጠምዶ ቢተኩስም ማዕበሉን አልቻለውም። ከማዕበሉ መካከል በሰላም ጊዜ እንደሚያደርገው ሁሉ የፈረስ ጉግስ ጨዋታ ላይ ያለ የሚመስል የኦሮሞ ፈረሰኛና ጦረኛ ምሽጉ ላይ መጣበት። ከእያንዳንዱ ሽምጥ ጋላቢ ፈረሰኛ የሚወረወርበት ጦር ከምሽጉ ግድግዳ ጋር ሰፋው። በጥቁሩ ሕዝብ ላይ በዓለም ዙሪያ የተጫነውን ቅኝ ግዛት እንደ ወረቀት መቀደድ ጀመረ። በርካታ የኦሮሞ ልጆች የኢትዮጵያ ልዕልና ፊት ነፍሳቸውን እንደ ኮታ አውልቀው ጣሉ። ደማቸውን መሬት ጠጣው። ስንኖር ኢትዮጵያዊ፣ ስንሞት ራሷ ኢትዮጵያ ነን አሉ ጠቅላይ ሚኒስትር አብይ ጫብሎ በስሜት ተውጦ ላዳመጣቸው ፓርላማ። ምንም እንኳ የጠቅላይ ሚኒስትሩ ንግግሮች በየአንቀጹ ጭብጨባ የሚያስፈልጋቸው ቢሆንም ፓርላማው ግን ያለ ጭብጨባ በሚገባን ኢትዮጵያዊ ዝምታ ውስጥ ሆንበት አንተ ሰው ያለ ይመስላል። ባለ 547 አባላት የኢትዮጵያ ኢህአዴጋዊ ፓርላማ ኢትዮጵያዊ ሁሉን አቀፍ ፓርላማ ይሆን ዘንድ መታቀዱን ፊቱ የቆሙት አዲሱ መሪ ሲነግሩት አደመጠ። ሲያሳርጉ ከእግሩ ቆሞ በጋለ ጭብጨባ አጀባቸው። ተስፋ፣ መልካም ሐሳብ፣ ብሔራዊ እርቅ፣ ስራ፣ ነጻነት፣ ነጻ ፕሬስ፣ ህዳሴ ግድብ፣ ኢኮኖሚያዊ ጤናችን፣ ተፎካካሪ ፓርቲዎች፣ መንግስት፣ ስደተኞች፣ ወጣቶች፣ ሴቶች አብዛኛው ኢትዮጵያዊ ስሙ የተነሳበት ነው። ለሰብአዊነት መስዋዕትነት የከፈሉ ታጋዮች፣ ተፋላሚ ወጣቶች፣ የመከላከያ ኃይሉ በጋራ ያልተጠቀሰ ያልተዳሰሰ ኢትዮጵያዊ የለም። በጠቅላይ ሚኒስትሩ ንግግር ኃይላችን በመተባበራችን ውስጥ ነው አሉ ጠቅላይ ሚኒስትሩ። በደባ ፖለቲካ ለዘመናት ታስሮ ለሀገርም ለጎረቤትም ሳይተርፍ በየዘመኑ የባከነ የኢትዮጵያን ሰው እምቅ ኃይል፣ የኢትዮጵያን ሰው ተሰጥኦና ፈጠራ ሊያስፈቱ ጀግንነት ብዙ የገደለና የማረከ ብቻ የሚሆንበት ጥንስስ ጠላታዊ ፉክክር ወይም ጠቅላይ ሚኒስትር ዶክተር አብይ እንዳሉት የኔ ሐሳብ ካላሸነፈ ሞቼ ይገኛለሁ ይሉት እርግማን ነው። ዲሞክራሲና ነጻነት ብሎ የጠየቀ ሁሉ ከእስርና ከሞት በማያመልጥባት አፄያዊ ኢትዮጵያ ራሱ መሪዋ ዛሬ ፓርላማ ፊት በስልጣን ማስመረቂያ ንግግራቸው ዲሞክራሲና ነጻነት ያስፈልገናል ይገባናልም ሲሉ አዋዜ በጆሮ ሰምቷል። ኢትዮጵያ በአድናቆት ደንግጣ ሰምታለች። በእስር ቤት ስጋቸው እስኪባዘት የተገረፉ እየያቸው የኢትዮጵያን ጨለማ ሰንጥቆ ወደ እግዚአብሔር ደጃፍ የደረሰ ዛሬ ምላሽ ሊያገኙ የጀመሩ ይመስላል። ተስፋ ካለ ሁሉ ነገር አለ። ተስፋ እምነትን ይወልዳልና፣ እምነት ጽናትን፣ ጽናት እውነትን ይከስታልና። ኦሮሞ ከአገር በፊት የምዕራቡ ሰው ባህር ተሻግሮ የሰው ልጆችን በቅኝ ግዛት አበሳ ፍዳ ያስበላና ይዘርፍ በነበረበት የአረመኔ ዘመን ገዳ የተሰኘ ዲሞክራሲያዊ ስርዓት ነበረው፣ ልምድ ነበረው። ዛሬ ጠቅላይ ሚኒስትሩ ዕድሜ ልክ እኔ ወይም ሞት በሚል ልክፍት ውስጥ ተጠምዶ በጦርነት አባዜ ውስጥ ስንዳፋ ጊዜ አጥተን ልብ ያላልናቸውና ለሰላምና ለብልጽግናችን ያልተጠቀምንባቸውን አንጡራ እውቀቶቻችንን፣ አንጡራ ልምዶቻችንን፣ አንጡራ አቅጣጫዎችን ለመጠቃቀስ ሞክረዋል። በገዳ ስርዓት ምሳሌ ሆነን ኖረናል አሉ ስለ ዲሞክራሲ ቁልፍነት ሲያስረግጡ። ዲሞክራሲ ደግሞ አሉ አክለው ሲያስተሳስሩ፣ ዲሞክራሲ ያለ ነጻነት አይታሰብም። ሲቀጥሉ ዲሞክራሲና ነጻነት ተፈጥሯዊ መብታችን ናቸው አሉና መንግስት መሆን የዚህን ተፈጥሯዊ መብት ሰጭና ነሺ አያደርገውም ሲሉ የሀገሪቱን ልዕልና መበሰሪያ፣ የሀገር ሕዝብ እንደ ኢትዮጵያዊነቱ የሚፍለከለክባት፣ ከጫፍ እስከ ጫፍ የሚያርሳት፣ የሚያነቃት፣ የሚያለማት ኢትዮጵያን መሰረት የሚጥለውን ትልቁን ወደብ ሲያንቀሳቅሱ ወደቡ ዲሞክራሲና ነጻነት ነው። ጠቅላይ ሚኒስትሩ በታላቅ ጥሞና ለኢትዮጵያ ሲያስገነዝቡ የዲሞክራሲ ግንባታ መደማመጥ ይጠይቃል አሉ። ኢትዮጵያ የጋራችን የእኛ የሁላችን መሆኗን የሚያረጋግጥ ሁሉንም የሚያሳትፍ ግንባታ እንቀጥላለን ብለዋል። የአፍሪካ ርዕሰ መዲና ከኒውዮርክ ቀጥላ የዓለም ጽሕፈት ቤቶች መናኸሪያ የሆነችው አዲስ አበባ ከ125 ዓመታት በላይ በዘለቀ ሕልውናዋ በአብዛኛው የዱዳ ያክል ሆና ኖራለች። ይነገራታል፣ ትታዘዛለች እንጂ አትናገርም። የምትናገርበት ጊዜ ቢመጣም ታስራለች፣ ተቀፍድዳለች፣ ተገድላለች። እናም አህጉራዊ ከተማ ሆና ትንፋሿ የተሰረቀ ዱዳይቱ አዲስ አበባ ልሳኗ ይከፈት ዘንድ ጠቅላይ ሚኒስትሩ በአደባባይ ፓርላማው ፊት ጠርተዋል። መንግስት የሕዝቡን ሐሳብ የመግለጽ መብት ማስከበር አለበት፣ ዜጎችም ሐሳባቸውን ሲገልጹ በሰላማዊ መንገድ መሆን አለበት ብለዋል ጠቅላይ ሚኒስትሩ። ለዚህ እውን መሆን መንግስት ሕግ ማክበር አለበት፣ ሕግ ማስከበርም አለበት፣ ግዴታ ነው። የሕግ የበላይነት መስፈን አለበት። የሕግ መኖር ብቻ ሳይሆን አሉ ጠቅላይ ሚኒስትሩ፣ የሕግ መኖር ብቻ ሳይሆን የፍትህ መረጋገጥ ያስፈልጋል። ሕግ አስከባሪዎች ለሕግ ታማኝ መሆን አለባቸው። ስለዚህ አስፈላጊውን ማሻሻያ እናደርጋለን ብለዋል። ኢትዮጵያውያን በጥልቁ የሚገባንን አገላለጽ በመጠቀም ሲያስረዱ ሐሳብን በነጻነት የመግለጽ መብቷ የተረጋገጠች ሀገር እንድትሆን መንግስት ሆደ ሰፊ ሊሆን ይገባዋል ብለዋል። ጠቅላይ ሚኒስትሩ እስከ ዛሬ በመንግስት በኩል ተቀባይነት ያጡ፣ እንደ ነውር የተቆጠሩ፣ አንዳንዴም ስልጣንን በአቋራጭ የመሻት ዘዴ ነው በማለት በይፋ ያጣጣሉትን ብሔራዊ መግባባት እሳቤን ራሳቸው ጠቅላይ ሚኒስትሩ ከፍ ባለ ስሜት አንስተውታል። የጠቅላይ ሚኒስትሩ የስልጣን ማስመረቂያ ንግግር እንዳለ የሚዋጥ ሰለሄ መለሄ ነው። አንድም የለየው ኢትዮጵያዊ፣ አንድም የለየው ኢትዮጵያዊ ቡድን የለም። ከገዢው ፓርቲ እስከ ተቃዋሚዎች፣ ከኢትዮጵያ ምድር ውስጥ ከሚገኙ መላው ኢትዮጵያውያን፣ በስደት እስከሚንከራተቱ ኢትዮጵያውያን ድረስ ሁሉን የሚያጠቃልል ነው። ኢትዮጵያ የእናንተ ነች አሉ አንድ ቦታ ላይ። ሀገሪቱን በመገንባት ግንባር ቀደም መሆን አለባችሁ አሉ። ያለ ወጣቶች ተሳትፎና ተጠቃሚነት አገር የትም አትደርስም ሲሉ አስረገጡ።
የተስፋ ሀገር ትሆን ዘንድ ቃል እገባለሁ ሲሉ አከሉበት። አድሏዊና የተንዛዙ አሰራሮችን ለማስወገድ አሉ ጠቅላይ ሚኒስትሩ እሰራለሁ። ለሀገራቸው የሰሩ ሴቶችን እውቅና ሳንሰጥ እውቅና ነፍገን የኢትዮጵያ ትንሣኤ የሚታሰብ አይደለም ሲሉ አከሉበት። በርካታ ፋታ የማይሰጡ ችግሮች ስላሉብን ፋታ የለንም ሲሉ የተልዕኳቸውን አጣዳፊነትም ማስረግጠዋል። በውጭ ሀገር ተበትነው ለሚኖሩ ሀገር እያላቸው ሀገር እንደሌላቸው በፖለቲካ ልዩነት ብቻ ወደ ሀገራቸው ፊታቸውን ዞረው ሲያስቡ እዛች ሀገር በእርገጥ እንደማይችሉ የረገጡለት እስርና ሞት እንደሚጠብቃቸው አስበው እዛው ያረጁና በመጨረሻ አስከሬናቸው በሬሳ ሳጥን ተከቶ ለአፈር የበቁ ሁሉ ዛሬ የታወሱበት ቀን ነበረ። የፈለገ የፖለቲካ አቋም ይኑርህ፣ የፈለገ የፖለቲካ ልዩነት ይኑርህ፣ በትዕትብት በተቀበረበት አገር አንዱ ባለቤት ሆኖ ሌላውን ሊያስወጣ ከወጣ ማትገባም ሊል ስርዓት ሆኖ የተዘረጋበት ከዘመን ዘመን የማይሻሻል ደዌያችንን ጠቅላይ ሚኒስትሩ ማክተሚያ የፈለጉለት ነው የሚመስለው። እጃችንን ዘርግተናል አሉ። ከዚህም አያይዘው በተረፈ መኖሪያቸውን በውጭ ሀገር ያደረጋችሁን ብትሆኑ የኢትዮጵያ መንግስት ድጋፍ አይለያችሁም ሲለው አክለዋል። የሞቱትን አልረሱም። በኢትዮጵያ ምድር ለነጻነት፣ ለዲሞክራሲ፣ ለሰብአዊ መብት የወደቁ ያለቁ ወጣቶች እንደዚሁም በኢትዮጵያ መሬቶች ሲፋለም ከጊዜ ጊዜ ለወደቁ የመከላከያ ሰራዊቱ አባላት ኢትዮጵያውያን ወታደሮች በሙሉ ጠቅላይ ሚኒስትሩ አጽማቸውን ባርከውታል ለማለት ይቻላል። አፈሩ ኢትዮጵያዊነታችን ነው ብለዋል። አመለካከታችንን ከጥላቻ፣ ከቂም በቀልና ከዘረኛነት ማጽዳት ይገባናል ሲሉ አስምረዋል። ሁላችንም በተስፋ ለሀገራችን እንስራ ሲሉ መክረዋል። በብሔራዊ መግባባት እንድንግባባ ዘንድ ጥሪ ያሰምተዋል። አድማጮች፣ የጠቅላይ ሚኒስትሩን ሙሉ ንግግር አዋዜ app ላይ ገብታችሁ እንድታዳምጡ እመክራለሁ። ከጥቂት ደቂቃዎች በኋላ የጠቅላይ ሚኒስትሩን ንግግር ሙሉ ለበሙሉ ዳስሶ ለማቅረብ ጊዜውም ሁኔታውን በጣም እርጋታ የሚጠይቅ ነው። ግን ሁለት ነገሮችን አንስቼ ይህን ሪፖርት ለመደምደም እፈልጋለሁ። ጠቅላይ ሚኒስትሩ መግቢያቸው ላይ ሁለት ነገር ብለዋል። የመጀመሪያው ያሉት ነገር ለጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ያቀረቡት የተከበረ ታላቅ ምስጋና ነው። ለዚህም መነሻ ያደረጉት አሁን አገሪቱ ካለችበት አለመረጋጋት አንጻር ካለፉት ጥቂት ዓመታት ወዲህ ማለት ነው ለሀገሪቱ ድህነት የተሻለ መፍትሄ ይፈልጋሉ በማለት የመፍትሄው አካል ለመሆን ብለው ስልጣናቸውን መልቀቃቸውና ይህ አሁን እንደ ዶክተር አብይ ያሉ መሪዎች እንዲመጡ በር መክፈታቸውን ጠቅላይ ሚኒስትሩ በታላቅ አጽንኦት ያደነቁትና የወደዱት ነው። በጣም በሚገርማችሁ ሁኔታ ይሄን ለመረዳት እዚህ እስከ ዛሬዋ ድረስ ቀን ድረስ ጊዜ ወስዶብኛል ለማለት እችላለሁ። እንደ አዋዜ የምቀበለው ነገር ነውና፣ ሁለተኛ really በጣም አይናችን ላይ ታሪክ እየተሰራ መሆኑን የተገነዘብኩበት በኢትዮጵያ ታሪክ ለመጀመሪያ ጊዜ ለካ ማየታችን ነው። የነበረ ጠቅላይ ሚኒስትር ለመጪው ጠቅላይ ሚኒስትር ሰነዱን፣ ባንዲራውን ሲሰጠው ሲረካከቡና ሲተቃቀፉ ለመጀመሪያ ጊዜ ማየታችን ነው። በ3000 ዓመት ዘመናችን ወደኋላ ስንሄድ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወደ ስልጣን የመጡት ቀደምታቸው ጠቅላይ ሚኒስትር አቶ መለስ ዜናዊ ስለሞቱ ነው። አቶ መለስ ዜናዊ ወደ ስልጣን የመጡት ቀደምታቸው ጓድ መንግስቱ ኃይለማርያም ሀገር ጥለው ስለሄዱ ነው። ጓድ መንግስቱ ወደ ስልጣን የመጡት አፄ ኃይለሥላሴን ገለው ነው። እንደዚህ እያላችሁ ብትሄዱ በጣም የሚገርም ነገር ነው ወደኋላ የምታዩት። በእርግጥ ከጊዜ ከሁኔታ አንጻር አሁን እዚህ ላይ ቆመን ለሁሉም አንድ አይነት አንድ ወጥ አይነት ትርጉም እና ትንታኔ ልንሰጠው አንችልም። እውነቱ ግን ተመሳሳይ ነው። እውነቱ ግን ይሄ ነው።
ግን ከእውነቱ ጀርባ ከጊዜና ከሁኔታ ጋር አንዳንዶቹ አንዳንድ ቦታ ላይ ልክ ሊሆኑ ይችላሉ። ቢያንስ ግን ካለፉት 50 ዓመታት ወዲህ ግን ይሄ መቀጠሉ በጣም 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 ትልቁ ትልቁ በደላችን ነው። ኢትዮጵያውያን ትልቁ ስቃያችን ነው። ትልቁ የተሸከምነው መስቀል ነው እሱ። እና ጠቅላይ ሚኒስትሩ በዛሬው ንግግራቸው ሁለት አበይት ነገሮችን ጠቅሰዋል። ቀደም ሲል የነገርኳቸው አቶ ኃይለማርያም ደሳለኝ በሕይወት ኖረው ፊት ለፊት ተቀምጠው ተነስተው ይህን ስልጣን አስረከቡ ማለት ታሪክ ነው የተሰራው። በማንኛውም መመዘኛ ታሪክ ነው የሰራው። በ3000 ዓመት ታሪካችን የነበረውና መጪው ጎን ለጎን ቆመው ያየነው አሁን ነው። Really surprising። ይህ በጣም በጣም ክስተት ነው። ሌላው ጠቅላይ ሚኒስትሩ ዶክተር አብይ አህመድ ያነሱት ነገር ብዙ እድሎች ነበሩን ኢትዮጵያ። እንደውም ማን እንዳለው አላቅም፣ ኢትዮጵያ እድሎችን በማባከን ከሽፎባት አያውቅም። እንደዛ የለም ቃሉ፣ በጣም ውብ በሆነ አገላለጽ ነው የገለጠው። በየጊዜው እድሎችና አጋጣሚዎች ኢትዮጵያውያን ነበሩን፣ ሳንሳሳት እነዛን ሁሉ እድልና አጋጣሚዎች አጥፍተናል። በዛሬው ዕለት ሌላ እድልና አጋጣሚ የማይጨክነው በኢትዮጵያውያን ላይ የማይጨክነው አምላክ ሰጥቶናል ብዬ አስባለሁኝ። ግን የማይሳሳት እድልን የማባከን አባዜያችን ሾተላያችን ይህንንም ያጠፋ ይሆን ያከስመው ይሆን የሚለው ስጋት ቢኖር አይገርመኝም። ነገር ግን መፍትሄው ምንድን ነው? ክፉኛ ተጠራጣሪ መሆን ገሎናል። ክፉኛ ተጠራጣሪ መሆን መድረኩን ክፍት እንድናደርግ አድርጎናል። ገና እንዳንኳኳን ስላልተከፈተ ሆደ ባሻ የምንሆንና እንዳልኩት ነው ብለን ጥርጣሬያችን የምናረጋግጥ ሰዎች ሳናውቀው ሁል ጊዜ እድላችንን፣ ሁል ጊዜ ሀገራችንን፣ ሁል ጊዜ ተስፋችንን፣ ሁል ጊዜ መጻኢ እድላችንን እያሳለፍን መጥተናል። በመሬት ላራሹ የተነሳው ጥያቄ በ67 ሲቀለበስ አይተናል። 67፣ 83 እንደዚህ እያለን መጥተናል። አሁን ሌላ ወርቃማ እድል ነው ያለው። ይሄ እድል የሁላችን ነው። የገዢው ፓርቲም፣ የኛ የኢትዮጵያን ሕዝቦችም፣ የተቃዋሚ ፓርቲዎችም፣ የስደተኞችም፣ የአሳዳጆችም የሁላችንም እድል ነው። ምን አሉ ጠቅላይ ሚኒስትሩ? ኃይላችን ሞተራችን መተባበር ነው። በዚህ ውስጥ ሀገራችን ያላት ሁላችን ይበቃል። ማህተመ ጋንዲ እንዳሉት ዝርፊያ ከሆነ ግን ሁላችንም ለሁላችንም እንዘርፋት የምትበቃ ሀገር ግን ልትኖር አትችልም ብለዋል። ትልቁ ከስልጣን ጀርባ የሚመጣ ራስ ወዳድነትና ራስን ብቻ የማበልጸግ ወይም ሙስና ብለን የምንጠራው በሽታችን የኖረ ነው። ሲሾም ያልበላ ሲሻር ይቆጨዋል ነው ይችን ሀገር የገደላት። ሰዎች የሚሾሙት ለመብላት እየሆነ ካልበላው ህዝብ እየነጠቁ ከዘመን ዘመን የማይሻሻል ራቁቱን የሚሄድ በረሃብ አለንጋ የሚጠበስ ሲፈልጉ በጦርነት የሚቆሉት በጥይት የሚያርሱት የድሆችና የምስኪኖች የእንባ አገር ሆና ቆይታለች ኢትዮጵያ። ሙስናን በጸረ ሙስና ኮሚሽን ብቻ አይደለም የምዋጋው ብለዋል። ይሄ ትልቅ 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 መፈክር ነው። በመሪ ደረጃ እንደዚህ ሲል አንተ በዜግነት ተገን ነው መሆን ያለብህ። ማድረግ የምትችለውን ነው ማድረግ ያለብህ። ተጨማሪ ነገር ማየት አለብን። በተግባር አንድ ነገር ሲወሰድ ማየት አለብን ብለህ ቁጭ ብለህ ነገሮች ሲሰሩ መመሪያ የምትሰጥ ወይም በውክልና የምትመራ አይደለም። አንተ በምታውቀው በምትችለው እጅ ላይ ባለው ስጦታና ችሎታ ለበጎ ነገር አንድ ነገር አድርግ። ቢያንስ አንተ መስረቅ አቁም። ዛሬ እስከ ዛሬ የሰረከውን it's okay፣ ካሁን በኋላ አትስረቅ። ይሄ ራሱ ትልቅ ድጋፍ ይሆናል ማለት ነው። ለመስበክ ፈልጌ አይደለም አድማጮች። ከዘመን ዘመን ብዙ እድሎች ያገኘች ሀገር ናት። ይህን እድል አንጣው። በተዘረጋላችሁ እጅ ውጭ ሀገር ያላችሁ፣ በባዕድ ሀገር የባከናችሁ አያሌ ተሰጥኦ እውቀት ኃይል ጉልበት ይዛችሁ በስደት ባክናችሁ የፈረንጅ ሕይወት ማበልጸጊያ የሆናችሁ ኢትዮጵያውያን ግቡ። በመግባታችሁ የሚመጣ ነገር ካለ ይምጣ። እናንተ በተሻለ ኑሮ ላይ ሆናችሁ በርካታ ወጣቶች ሲሞቱ አላያችሁም ወይ? መሞት ካለባችሁ እንሙት። ነገር ግን ያ ሁኔታ እንዳለ አይታየኝም፣ አይሰማኝም። በቀጥታም ሆነ በተዘዋዋሪ መንገድ ቢመጣ ሁላችንም አንሞትም። ስለዚህ ህጎች ሲወጡ ህጉን ለመጠቀም ታገሉ። ህጉን እወቁ፣ ህጉን ይዛችሁ ታገሉ። የኔ ሐሳብ ካልሆነ በስተቀረ ሞቼ እገኛለሁ የሚለው አቋማችን ነው መቃብራችንን ስቆፍር የኖረው ብለዋል ጠቅላይ ሚኒስትሩ። እናንተም ብትሆኑ በዚህ አቋም ልትኖሩ አትችሉም። ሁላችንም የምንፈልገው እንዲመጣ ሁላችንም የምንችለውን እናድርግ። ኢትዮጵያን እናጽና፣ ኢትዮጵያን እናለምልም። በዓይኔ በብረቱ እግዚአብሔር ኢትዮጵያ ውስጥ ታምር እንደሚሰራ አይቼዋለሁ። ስለዚህ በገዢው ፓርቲ ውስጥ ያሉ አክራሪ ናቸው የሚባሉ ወገኖች ካሉ ስለ ኢትዮጵያ ይህን መልካም ዕድል እውን ይሁን ዘንድ ከጠቅላይ ሚኒስትራቸው ኋላ እንዲሰለፉ የበኩሌን ጥሪ አደርጋለሁ። ኢትዮጵያውያን በሙሉ በውጭም በሀገር ውስጥም ያለን ሁሉ ከመልካም ጎን ኋላ እንሰለፍ፣ በተስፋ እንነሳ። ተስፋችን እምነት ይሁን። እምነታችን እውነት ይወልዳል፣ እውነት ያድናል። የዋሴን